የሕይወቴን መጽሐፍ የጻፈው እግዚአብሔር፣ ደራሲው እሱ ነው፣ ተራኪው እኔ ነኝ። ደራሲው እሱ ነው፣ ተራኪው እኔ ነኝ። የመጨረሻውን ምዕራፉን ሳነበው ደህና ነሽ ብሎኛል፣ ደህና ነኝ እላለሁ። ደህና ነህ ብሎኛል፣ ደህና ነኝ እላለሁ። ደህና ደህና ነኝ፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ሰላም፣ እንደምን አላችሁ ውድ ኢትዮጵያውያንና ኤርትራውያን ተመልካቾቼ፣ ሰላምና ጤና ይሁንላችሁ። እንግዲህ ዛሬ አርብ ነው፣ የሳምንቱ መጨረሻ ማገባደጃ ላይ ነን። እንኳን አደረሳችሁ በሰላም ለዚህ ቀን እላለሁ። ምክንያቱም በዚህ ጊዜ በሰላም ውሎ መውጣትና በሰላም ተጠብቆ እዚህ መድረስ ቀላል ነገር አይደለም ለእኔ እና እግዚአብሔር የተመሰገነ ይሁን። ሁላችንም የረዳን አምላክ እዚህ ለመድረስ። ደግሞ መጪዎቹ የሰንበት ቀናት መልካም የእረፍት ቀን እንዲሆንላችሁ እመኛለሁ። በተለያየ ነገር ያሳለፋችሁ፣ በስራ፣ በትምህርት፣ በእረፍትም ይሆናል ያላችሁ፣ ከልጆቻችሁ ጋር ወዲያ ወዲህ በማለት እንግዲህ ለሳምንቱ ማገባደጃ እግዚአብሔር እንኳን በሰላም አበቃን እላለሁኝ። ስሜን ለማታውቁት ራሄል እባላለሁኝ። የአንድ ልጅ እናትና ባለትዳር ነኝ። ያው ቻናሌ እንግዲህ ባለፈው ቪዲዮ ላይ እንደነገርኳችሁ እንደ ሀና ይባላል እና ትርጉሙ ደግሞ ያው ሀና እንደምታውቁት መጽሐፍ ቅዱስ ላይ ልጅ ለማግኘት ብዙ ታለቅስ ነበር፣ ብዙ ትከፋ ነበረ፣ ጣውንቷ ታስከፋት ነበር ብዙ። ከዛ በኋላ ግን በመጨረሻ ላይ ልጅ ብትሰጠኝ መልሼ እሰጥሃለሁ ብላ ተስላ እግዚአብሔር እንደሰጣትና ሳሙኤልን ለክብሩ እንደሰጠችው እኛም ደግሞ ልጆቻችንን ለእግዚአብሔር ክብር ለመስጠት እንዲያስችለን የምንወያይበትና በጨዋነት በጓደኝነት እንድንነጋገርበት በማሰብ ነው እንደ ሀናን ያልኩትኝ። እንግዲህ ጓደኞቼ ዛሬም ደግሞ እንደተለመደው በአንድ አርስት መጥቻለሁኝ። ያው እንግዲህ እንድንወያይበት ነው። እኔ በዚህ ላይ ብዙ ጥናት የሚባለው ወይም ደግሞ ብዙም specialist አይደለሁኝም፣ ግን የተለያዩ ኮርሶችን ወይም አንድ ኮርስ ወስጃለሁ እና ከተለያዩ እውቀቱ ካላቸው ሰዎች ጋር የመገናኘቱ እድል ገጥሞኝ ልጅም አንድ ስላለኝ መወያየት ከእናንተ ጋር እወዳለሁ። ምንድነው ዛሬ ወደ እናንተ ይዤ የመጣሁትኝ? ብዙ እኔም የምወዛገብበት ነገር ከባለቤቴ ጋር ልጆች ኢንተርኔት ምን ያህል ሰዓት መጠቀም አለባቸው ወይስ ፈጽሞ መጠቀም የለባቸውም የሚለውን ነው። እኔ እንደ አቋም የምወስደው ልጆች ለአንድ ሰዓት ያህል፣ 1 ሰዓት ከ30 ደቂቃ ተከፋፍሎ ማየት ይችላሉ። ያንን ያልኩበት ምክንያት እነግራችኋለሁ። ባለቤቴ ደግሞ 30 ደቂቃ ከዛ መብለጥ የለበትም ነው የሚለው። ቤተሰቦቹም እንደዛ ነው የሚሉት የሚስማሙት። እኔ ግን እንግዲህ ወደ እኔ እንትን ስመጣ፣ ወደ እኔ ሀሳብ ስመጣ እንዳልኳችሁ ከተለያዩ ሰዎች ጋር ለመነጋገር እድል ገጥሞኛል፣ እውቀቱ ካላቸው ሰዎች ጋራ። ከነዚህ ውስጥም አንዱ የልጅ Arzt ዶክተር ነው። ያው እንደምታውቁት በየጊዜው ልጆች እዚህ ሀገር Untersuchung ምንድን ነው የሚባለው check ያደርጋሉ በየጊዜው እየሄዱና የሆነ ጊዜ ላይ ምን አለኝ ዶክተሩ ማለት ነው፣ ረጅም ሰዓት ተቀምጦ ይሄ Hörspiel የሙዚቃ አይደለም ትረካ Toniebox የሚባለው አለ አይደል? እሱ ላይ እና ቴሌቪዥን ረጅም ሰዓት ላይ ማሳለፍ የለባቸውም ብሎ ነግሮኛል። እና ከዛ በኋላ ደግሞ የሚነበቡ ነገሮችን ሰጥቶኛል። እንደገና ደግሞ ከአንድ ኮርስ እንደሰማሁትኝ ረጅም ሰዓት ያው መጠቀም የለባቸውም፣ ከ1 ሰዓት ከ30 ደቂቃ የበለጠ ማለት ነው። ፈጽሞ አለመጠቀምም ጉዳቱ ነው የሚበልጠው በእኔ አስተያየት ማለት ነው። ለምንድነው እንደዚህ ያልኩትኝ? ይሄ ዘመን ሌላ ዘመን ነው እና እነዚህ ልጆች እያደጉ ሲሄዱ ከትምህርት ቤት የሚመጣ laptop፣ tablet ይኖራቸዋል። ያኔ አዲስ ነው የሚሆኑት ለዛ ነገር። Okay፣ ፍላጎቱ ከዚህ ጋር ያላደጉ ልጆች ብዙ ፍላጎቱ የላቸውም። ግን እንደምናየው አሁን ያሉ ልጆች ኮምፒውተር ላይ በጣም ጎበዞች ናቸው እና ከዛ እውቀት ጋር ቀድመው ይተዋወቃሉ ብዬ አስባለሁኝ። አዲስ አይሆኑም ወይም ደግሞ ከሌላ ልጆች ወደኋላ አይቀሩም ብዬ አስባለሁኝ። በሁለተኛ ደረጃ ቋንቋ በደንብ ያስተምራቸዋል። አብረናቸው የምናየው ከሆነ በደንብ ያስተምራቸዋል። ለምሳሌ የእህቴ ልጅ አዲስ አበባ ሄደን እያለን ዶክተር ባይሮክስ የሚባል ፊልም ይመስለኛል ያያልና በጣም ረጅም ሰዓት ቁጭ ብሎ ግን የጎዳው ነገር የለም። ብዙ የተማረበት፣ እንደውም በጣም ጎበዝ ነው የሆነው። ሌላው ሶስተኛው ምክንያቴ እኛ መርጠን የምንሰጣቸው ከሆነ ልጆች ቶሎ የመቀበልና የማስቀረት ችሎታ ስላላቸው እነሱ ፊልም የሚሰሩት ሰዎች የራሳቸውን መልእክት እዛ ውስጥ አቀናብረው ሊሰጡ ይችላሉ። እኛ ደግሞ እንዳልኳችሁ ቅድም 1 ሰዓት ከ30 ደቂቃ ከፋፍላችሁ አሁን ይሄ የመጽሐፍ ቅዱስ ታሪክ ጊዜ ነው፣ ይሄኛው ደግሞ የዚህኛው አንድ የሚወዱት movie ፊልም ቢኖራቸው የራሳቸው ጥሩ ነው። ይህንንም ያንንም እንዳይሉ ማለት ነው። ያንን ታያለህ። ከዛ በኋላ ደግሞ ይሄንን እኔ መረጥኩልህን ታያለህ። እንደዛ ነው የማደርገው። ከዛ በኋላ መጽሐፍ ቅዱስ ሁልጊዜ በሚያይበት ጊዜ አለ ማለት ነው ውስጡ። ሁለተኛውን ፊልም ደግሞ ከሌሎች ልጆች ጋር ሲቀላቀል አዲስ እንዳይሆን የራሱ favorite ይኖረዋል ማለት ነው። ሶስተኛውን ደግሞ የሚያስተምረው ሊሆን ይችላል ለቋንቋው። በተለይ ወንድ ልጆች ቶሎ አፍ ስለማይፈቱ ያግዛቸዋል ብዬ አምናለሁኝ። ቢፈቱ እንኳን እንደ ሴቶች በጣም ቀልጠፍ ያለ እንትን ላይኖራቸው ይችላል። የተላቀቀ ቋንቋውን የማወቅ ብቃት ክህሎት ይኖራቸዋል እንጂ ወንዶቹ ቶሎ እንደ ሴቶች እንትን ላይሆኑ ይችላሉ ብዬ አስባለሁኝ። እንደ ልጆች ይለያያል። አንዳንድ ልጆች ቶሎ ቋንቋ ማለት የሚናገሩትን ቋንቋ እያንዳንዱን ከ200 ወይም ከዛ ከ400 የበለጠ ቃል ሊያውቁ ይችላሉ ማለት ነው። እና ያ ይረዳቸዋል። ያ ሁለተኛው ምክንያቴ ነው። ከዛ በተረፈ ተገልለው ከዚህ ከኢንተርኔት ማደግ የለባቸውም። ልጄን አሁን እኔ church ፕሮግራም ሲኖረኝ እኔ በማገለግልበት ጊዜ እንዳይሰለቸው በዛ ሰዓት ላይ ለሱ ዝም ብለህ ማለት እንዲሰለችው ይሆናል። ምክንያቱም ለእኔ የሚገባኝ ነገር አለ፣ የእግዚአብሔር መንፈስ ያገኘዋል። በዛ አልፎ ግን የራሱን ነገር ይፈልጋልና እንዳልጫነው እያልኩኝ እሰጠዋለሁኝ። እቤት ስንመጣ ግን ስልክ የእኔ ነው። እዛ ጋር ምንም የእሱ የቀረ ነገር የለም። ስልኩ የእኔ መገልገያ ነው ማለት ነው። እና ከዛ በተረፈ ደግሞ እንዲነካብኝ የማልፈልጋቸው ነገሮች ይኖራሉ። ሊሰብረው ይችላል። ለሰዎች መልእክት ሊልክብኝ ይችላል፣ የማልፈልገውን መልእክት። ከዛ በተረፈ ደግሞ እቃ ለምሳሌ ከአማዞን ይሆናል ከኦቶ እኔ በኋላ እገዛለሁ ብዬ ወይም እያየሁ ያስቀመጥኩትን ነገር አዞ ስለማያውቅ ሊያመጣብኝ deliver ሊያደርግብኝ ይችላል ማለት ነው። ከዛ በተረፈ ዝም ብሎ ስለሚነካካ ማያውቀው setting ውስጥ ገብቶ እኔም የማላውቀው ነገር ያጠፋል ማለት ነው። ስለዚህ ስልክ ላይ ደግሞ social media በተለይ ከ13 ዓመት የሆኑ በታች ያሉ ልጆች ፈጽሞ ባያዩ ነው የምለው። Okay፣ YouTube ላይ ብዙ ፊልም አለ፣ ግን እዛ ላይ የሚተላለፈው መልእክት እነሱ መጥነው አይወስዱትም። ልጆች ናቸው ታውቃላችሁ። እኛ ብዙ ሀሳብ አለን፣ ያንን እናነሳለን፣ ያንን እንጥላለን። እነሱ ግን እንግዲህ አእምሯችን በሶስት የተከፋፈለ ነው አይደል? እዛ የታችኛው ከእንትናቸው ውስጥ የሚቀመጠው ተቀምጦ ነው የሚቀረው እንዳለ እና ያንን የሚያዩትን እዛ ጀግና ሊመስላቸው ይችላል። ጎበዝ የሆነ ወንጀለኛ ሊሆን ይችላል። እንደዛ መሆን ሊፈልጉ ይችላሉ፣ ያንን እያዩ ማለት ነው።
እዛ ፊልም ላይ የሚሳለው ወይም እዛ social media ላይ የሚለጠፈው ነገር ያው famous ለመሆን የሚሰሩት ነገሮች የልጆችን ቀልብ በጣም ይስባል እና እንደዛ መሆን ይፈልጋሉ። ያንን react ማድረግ ይፈልጋሉ። ስለዚህ ስልክ የራሳቸው የሆነ ስልክ እኔ እንዲሰጣቸውም እንትን አለም። ቴሌቪዥን ግን በተወሰነ ሰዓት ላይ እንዳልኳችሁ አንደኛ እነሱም ዲሲፕሊን እየሆነ ይሄዳሉ። ይሄንን በ30 ደቂቃ በ30 ደቂቃ ስትከፋፍሉላቸው ልጆች በቃ እንትን አላቸው አይደል? Routine እናንተ ባሳያችኋቸው መንገድ ቀጥ ብለው የመሄድ ነገር እናንተ እስኪሰለቻችሁ አይ በቃ ስትሏቸው እንዴ ይሄን እንዲህ ብለሽኝ አልነበር እንዴ ብለው አይወጡም ከዛ routine። እና ያንን ቶሎ እንትን የመቀበል ስላላቸው እና የማስቀመጥ ያንን ጥንቃቄ ያስፈልጋል ማለት ነው። 30 ደቂቃ ደግሞ አያጣላንም ከባለቤቴ ጋር፣ ግን በጣም አነሰ እላለሁኝ። በእርግጥ ከሚያዩት ነገር ሲያዩ ቁጭ ብለው ነው የሚያዩት ምንም እና እሱ በጣም ነው የሚያሳዝነው ይላል። ቁጭ ብሎ ሲያዩ እንደዚህ ሕፃን ልጅ መጫወት እየቻለ ከመጫወት የሚያገኘው አይምሮ የሚዳብርበት ነገር አለ። ለምንድን ነው ቁጭ ብሎ ቴሌቪዥን የሚያየው ይላል። እንዳልኳችሁ ይሄን የእህት ልጅ ረጅም ሰዓት ነው የሚያየው። ምንም ያመጣበት ጉዳት የለም። እንደውም ጠቅሞታል፣ በብዙ ነገር አስተምሮታል። በተለይ ቋንቋ ያስተምራል ብዬ አስባለሁ። እና እኔ ያለኝ ልምድ ይሄ ነው። 30 ደቂቃ አነሰ ትላላችሁ እናንተ፣ በቂ ነው ትላላችሁ ወይስ ፈጽሞ አይጠቀሙ ትላላችሁ? ወይም ደግሞ 2 ሰዓትም የሚሉ ሰዎችም አሉ። የተለያዩ ደግሞ የልጄ ጓደኛ ቤተሰቦች አሉ። የህፃን ፊልም እስከሆነ ድረስ፣ የራሱ favorite የሆነ movie እስከሆነ ድረስ፣ እኔ አጠገቡ እስካለው ድረስ ምንም የሚያመጣው ማቃቸው የዚህ ሀገር ተወላጅ የሆኑ ሰዎች አሉ። እና እንደውም ከ5 ዓመት በታች ለሆኑ ልጆች iPad ምንድን ነው ላፕቶፕ፣ የራሳቸውን ታብሌት ይሰጧቸዋል ማለት ነው። ለምንድን ነው እንግዲህ የኔ ባለቤት የሚለው ተረጋግተው እንዲቀመጡ ነው፣ እንዲቀመጡላቸው ነው፣ ያረጋጋቸዋል። አዎ እንትናቸውን ሰብስቦ የመያዝ አቅም አለው። ግን እሱ የሚለው ማስቸገራቸው በራሱ የራሱ ጥቅም አለው ነው የሚለው። ያንን ወላጆች መሸከም አለባቸው። የሚያስቸግሩት እንትን ራሱ የሚማሩበት የህይወትን ሂደት የሚያውቁበት ነው። ስለዚህ መጫወት እየቻሉ ለምንድን ነው የሚያዩት ይላል። እና እንዳልኳችሁ የተለያየ ሀሳብ አለ፣ የተለያየ አመለካከት አለ። እናንተ ደግሞ ይሄ ነው የምትሉትን ነገር፣ ይጠቅማል፣ ይሄ ነው ብላችሁ የምትሉትን ነገር ሀሳባችሁን comment ላይ በጨዋነት በጓደኝነት መንፈስ አስቀምጡልኝ። በጌታ ፍቅር እንግዲህ እንደዛ እንዲሆን ጠይቃችኋለሁ። ሀሳባችሁን እንደ እናትነት እንድንማርበት ሌሎችም እኔም እንድማርበት ጻፉልኝ እላለሁኝ። በዚህ አጋጣሚ ለልጆች ያዘጋጀሁት Europe ላላችሁ እናቶች የአማርኛ በቀላሉ እንዲማሩበት፣ አማርኛ ቤት ውስጥ ለማትናገሩ ማስተማር ለምትፈልጉ እዚህ link ኡን አስቀምጥላችሁና test ለማድረግ ወስዳችሁ አይታችሁ ማይመቻችሁ ከሆነ ትመልሱታላችሁ ማለት ነው። ጌታ ኢየሱስ አብዝቶ ይባርካችሁ። ተባረኩ። መልካም ሳምንት ይሆንላችሁ። ደህና ሁኑ።